የሮበርት ኪዮሳኪ ሀብታምና ድሃ አባት መጽሐፍ የመጀመሪያ ምዕራፍን ጠቅለል አድርገን እንመልከት። መጽሐፉ በጊዜ ተጉዞ ወደ ሮበርት የልጅነት ዓመታት በመወሰድ ስለ ገንዘብ፣ ስለ ስኬት፣ ስለ ሕይወት ፍጹም ተቃራኒ አመለካከቶችን በዝርዝር ያስተዋውቃል። ሮበርት በልጅነቱ ሁለት የተለያዩ ዓለማት ውስጥ ይኖር ነበር። አንደኛው ዓለም ወላጅ አባቱ ዓለም ሲሆን ከፍተኛ ትምህርት ያለውና በዩኒቨርሲቲ የተማረና በመጨረሻም የመንግስት ሰራተኛ የሆነ ነበረ። ይህ ዓለም በክብር፣ በትምህርትና በተረጋጋ ስራ ላይ የተመሰረተ ነበር። ሁለተኛው ዓለም የልጅነት ጓደኛው የማክ አባት ዓለም ሲሆን በትምህርት ብዙም ያልነበረው ነገር ግን በንግድ ስራ እጅግ የተካነና እጅግ ሀብታም የሆነ ሰው ነበረ። ይህ ዓለም በስራ ፈጠራ፣ በኢንቨስትመንትና በገንዘብ ነጻነት ላይ የተመሰረተ ነበረ። እነዚህ ሁለት አባቶች በሮበርት ሕይወት ውስጥ ትልቅ ተጽዕኖ ያሳደሩ ሲሆን ለእርሱም ስለ ገንዘብ፣ ስለ ስራ፣ ስለ ስኬትና ሁለት የተለያዩ መንገዶችን፣ ሁለት የተለያዩ ፍልስፍናዎችን አስተምረውታል። ይህ ድሃው አባት በትምህርት ላይ ጥልቅና የማይናወጥ እምነት ነበረው። እርሱ ትምህርት የሁሉም ነገር ቁልፍ፣ ወደ ስኬት የሚወስድ ብቸኛው መንገድ ነበረ። ትምህርትን በደንብ ተማር፣ ጥሩ ውጤት አምጣ፣ ከዚያም ጥሩ ደሞዝ ያለው ስራ ስራ ይል ነበረ። ይህ አባት የገንዘብ ውስብስብነትንና የኢኮኖሚክስ መሰረታዊ መርሆችን ለመረዳት አልሞከረም። ለእርሱ ገንዘብ ማለት በየወሩ የሚገኝ ደሞዝ ሲሆን ይህ ደሞዝ ለዕለት ተዕለት ፍጆታ፣ ለቤት ኪራይና ለሌሎች ወጪዎች ማዋል ነበረ። ድሃው አባት ስለ ቁጠባ፣ ስለ ኢንቨስትመንትና ስለ ንግድ ስራ ብዙም እውቀት አልነበረውም። በዚህ ምክንያት ሁልጊዜ ስለ ገንዘብ ይጨነቅ ነበር። የገንዘብ ችግሮቹ በየጊዜው ይባባሳሉ እንጂ አይሻሻሉም ነበረ። እርሱ በቂ ገንዘብ ካገኘው ሁሉም ነገር ይስተካከላል ብሎ ያምን ነበር። ነገር ግን በቂ ገንዘብ ባገኘ ቁጥር የጭንቀቱ መጠን ይጨምር ነበር። ድሃው አባት ለልጁ ስለ ገንዘብ አትስሩ፣ ገንዘብ ለእርሶ እንዲሰራ አስተምሩት ይላቸው ነበረ። ግን ራሱ ግን ይህን ምክር መከተል ማዋል ግን አልቻለም ነበር። ድሃው አባት ለልጆቹ ለገንዘብ አትስሩ፣ ገንዘብ ለእናንተ እንዲሰራ አስተምሩት የሚል ምክር ቢሰጥም እርሱ ግን ይህን ምክር መከተል በተግባር ማዋል አልቻለም። እርሱ የተማረ ሰው ድሃ አይሆንም የሚል እምነት ነበረው። ነገር ግን የራሱ ሕይወት የዚህ እምነት ተቃራኒ ነበር። ሀብታሙ አባት ትምህርት አስፈላጊ ቢሆንም የገንዘብ እውቀት ከዩኒቨርሲቲ ትምህርት እጅግ እንደሚበልጥ ያምን ነበር። ለእርሱ ገንዘብ ማለት መሳሪያ ነው። ገንዘብ እንዴት ማስተዳደር፣ እንዴት ኢንቨስት ማድረግ፣ እንዴት ለራስ ጥቅም ማዋል እንደሚቻል ማወቅ ያስፈልጋል። ሀብታሙ አባት ሮበርትንና ማክን ስለ ንግድ መሰረታዊ መርሆች፣ ስለ ንብረት ማፍራት፣ ስለ ዕዳ አያያዝ ያስተምር ነበር። ገንዘብ ለእናንተ እንዲሰራ እንጂ እናንተ ለገንዘብ አትስሩ ብሎ ያምን ነበር። ሀብታሙ አባት ስለ ገንዘብ በሰፊው ያስብ ነበር፣ ነገር ግን አይጨነቅም ነበር። ምክንያቱም ገንዘብ ለእርሱ እንደሚሰራና ተጨማሪ ገንዘብ እንደሚያመጣ ያውቅ ስለነበር። ሀብታሙ አባት የምትሰራውን ስራ በጥበብ ምረጥ፣ ገንዘብን በአግባቡ ኢንቨስት አድርግ፣ የገንዘብ ፍሰት ተቆጣጠር የሚል ምክር ይሰጥ ነበር። ሀብታሙ አባት ሀብታም ሰዎች ለገንዘብ አይሰሩም፣ ገንዘብ ለእነርሱ ነው የሚሰራው የሚል ጽኑ እምነት ነበረው። እርሱም ትምህርት ጠቃሚ ነው፣ ነገር ግን የገንዘብ ትምህርት ከሁሉም በላይ ነው ብሎ ያምን ነበር። ሮበርት በሁለቱ አባቶች መካከል ተወጥሮ ነበረ። አንደኛው አባት ትምህርት ብቻውን በቂ እንደሆነ ሲናገር፣ ሌላኛው አባት ደግሞ የገንዘብ እውቀት እጅግ አስፈላጊ እንደሆነ ይናገር ነበር። ሮበርት በሁለቱ አባቶች መካከል ያለው ልዩነት እያስተዋለ የትኛውን መንገድ መከተል እንዳለበት ግራ ይጋባ ነበር። ሮበርት በድሃው አባቱ ምክር መሰረት ትምህርቱን አጠናቆ ጥሩ ውጤት ቢያመጣም የገንዘብ ችግሮቹ ግን አልተቃለሉም ነበር። በሌላ በኩል የሀብታሙ አባት ምክሮች በተግባር ሲተገብራቸው ውጤት እያመጡ መሆኑን ተመለከተ። በመጨረሻም ሮበርት ሀብታም ለመሆን ወሰነ። የሀብታሙን አባቱን ትምህርቶች መከተል ወሰነ ማለት ነው። ከሀብታሙ አባት ብዙ ጠቃሚ ትምህርቶችን ተማረ። ከእነዚህም መካከል ንብረት ግዛ፣ ዕዳን አስወግድ፣ ገንዘብን በአግባቡ አስተዳደር እና የራስህን ንግድ ጀምር የሚሉ ይገኙበታል። ሮበርት የሀብታሙን አባት ትምህርቶች በተግባር በማዋል ስለ ገንዘብ ያለውን አመለካከት ቀየረ። እርሱ ሀብት የሚገኘው በእውቀት፣ በእቅድና በትጋት እንጂ በእድል በምኞት አይደለም የሚል እምነት አደረበት። በዚህ ምዕራፍ ሮበርት ስለ ገንዘብ ያለውን ሁለት የተለያዩ አመለካከቶች በማነጻጸር የመጽሐፉን ዋና መልእክት ያስተዋውቃል። ይህ ማለት ሀብታም ለመሆን ገንዘብ፣ እውቀት፣ ትምህርት እጅግ አስፈላጊ ናቸው። ድሃው አባት ስለ ገንዘብ ባህላዊና የተሳሳተ አመለካከት ሲኖረው፣ ሀብታሙ አባት በተለየ በተሻለ መንገድ ስለ ገንዘብ ያስብ ነበር። ይህ ምዕራፍ የመጽሐፉ ቀጣይ ትምህርቶች መግቢያ ሲሆን ሮበርት ከሀብታሙ አባት የተማራቸውን ትምህርቶች በዝርዝር ያቀርባል። ይህ ምዕራፍ አንባቢው ስለ ገንዘብና ስለ ስኬት ያለውን አመለካከት እንዲያስብና እንዲመረምር ያነሳሳል። ሮበርት በዚህ ምዕራፍ ላይ የሀብታሙና የድሃ አባቶቹን ብቻ ሳይሆን የራሱን ልምዶችና ግኝቶችን ያካፍላል። ይህ ምዕራፍ ለቀጣዮች ምዕራፎች መሰረት የሚጥልና አንባቢውን ለገንዘብ ነጻነት ጉዞ የሚያዘጋጅ ሲሆን በዚህ ምዕራፍ ላይ ሀብት የሚገኘው በትጋት፣ በእውቀት፣ በእቅድ እንጂ በጽናት፣ በእድል፣ በምኞት አይደለም የሚል ጠንካራ እምነት ያሳያል። እርሱ የሁለቱን አባቶች ልምድ በማነጻጸር የትኛው መንገድ ለእውነተኛ ሀብት እንደሚያመራ ግልጽ ያደርጋል። ይህ ምዕራፍ ለአንባቢው ስለ ገንዘብና ስለ ስኬት ያለውን አመለካከት እንደገና እንዲያስብና እንዲፈትሽ የሚያነሳሳ ኃይለኛ መልእክትን ያስተላልፋል። ሮበርት በዚህ ምዕራፍ ላይ የራሱን ልምዶች፣ ግኝቶች በማካፈል መጽሐፉን ይበልጥ ግልጽና ተደራሽ ያደርገዋል። እርሱ የድሃውን አባት ትምህርቶች እንዴት እንደተቃወመና የሀብታሙን አባት ትምህርቶች እንዴት እንደተቀበለ በዝርዝር ያስረዳል። ይህ ምዕራፍ ለቀጣዮቹ ምዕራፋት መሰረት የሚጥል ስለሆነ አንባቢው ለገንዘብ ነፃነት ጉዞ የሚያዘጋጅ ሲሆን፣ ሮበርት በዚህ ምዕራፍ ላይ ሀብታም ለመሆን ከፈለግክ ሀብታሞችን መንገድ ተከተል የሚል ቁልፍ መልእክት ያስተላልፋል። በቀጣዩ ምዕራፍ እንድሰራላችሁ subscribe ማድረግ አትርሱ። አመሰግናለሁ።